ንገረን።
እሺ፣ የልጄን እናት የጠበስኳት ጫማዋን አይቼ ነው።
አንተ እኮ ሙጃሌ ነህ እንዴ? እኮ ሊስትሮነቱን ጠፍቶ ነው።
ማርክ አቀርቅረህ ነበር የምትሄደው?
አዎ፣ ብዙ እኔ ጨዋ ስለሆንኩ በብዛት እንዲህ መሬት መሬት አይቼ ነው።
እንደ ሌላ ሰው ይመስላል ልክ የሚሰማ።
ስለዚህ አሁን አሻንጉሊት ወደህ አታውቅም? ከተማው ላይ ብዙ ጫማ ያደረጉ አሻንጉሊት።
አይ፣ እነሱ እግራቸው አንዳንዴ ሶስት ሁለት ስለሚሆን እነሱን አልወደድኩም።
እግሯን አይተህ ፊቷ እንዴት ገመትካት?
አይ፣ መጀመሪያ ጫማውን ነው የወደድኩት።
Okay። ምን ጫማ ነበር ያደረገችው?
ምን ጫማ? ነጠላ ጫማ። አይ፣ ክፍት ጫማ።
ምን አይነት ጫማ?
ከለሩ
ያገባትን ሴት ጫማዋን በሱ ከሆነ ልትነግረኝ ይገባል። ከለሩ እ?
Pink ነው። Pink ነው። Pink።
Pink ነጠላ ጫማ።
Pink። አይ ይሄ
የቱ ጋር ነው ያየሃት?
እ?
የት?
ትምህርት ቤት።
Okay።
እኮ የት?
የት? እዛ እንትን ብሎኬቱ አለ አይደል? ከብሎኬቱ ጥፍ ስትል ወንበር አለ አይደል?
አይ እኔ አይደለም ሊል የፈለገው ትምህርት ቤት እኔም ከሆነ ጆሮውን አስይዘው ነበር አስተማሪ።
አይ እኔ በጣም ጨዋ ስለሆንኩኝ ትምህርት ቤት ሲሄድም ስመጣም ስገባም እንዲህ እያልኩ ነበር።
አይ ዝቅ
ከሰው ጋር ተጋጭተህ አታውቅም?
ለዚህ ነው የተመለጥከው።
ግንባርህን
አቀርቅረ
የሺ ጠይቄው።
ግንባርን ማርቆስ እያቀረቀርክ ሁል ቀን ስትሄድ በአጋጣሚ ግንባርህን ሰው ብሎ አያውቅም?
ወይ። አይ ሁለቴ ነው የተጋጨሁት።
አይደለ? ግን አቀርቅረ የምትሄደው ምን ይጠፋብኛል ብለህ?
ቀልቡ
በቃ እኔ የሰው አይን በጣም ስለሚበላኝ ብዙ ጊዜ የሰው አይን
ማን ሸንኮራ ይበላል እንዴ ሰው? እንዴ?
እና ጫሟን አይተህ ነው የወደድካት እሷን?
አዎ።
እና ምን አልክ? ቀና ብለህ ስታያትስ?
ከዛ እንዴት ነሽ ሰላም ነሽ ፒንክዬ ምናምን ብዬ ተተዋወቅኳትና ጫሚቴ ያልኳት።
ጫሚቲ እ?
እሺ አንተ ተተዋውቃት፣ እሷ ምን አለች? ጫማሽን አይቼ ነው ስትላት የእሷን ጉድ ነው መስማት የምፈልገው።
እ?
ምን አለች እሷ?
ማሰሪያውን ነው አለች።
ነጠላ ጫማ አድርጋ ማሰሪያው
አይ ይሄ እንዲህ የሚገባው እኮ።
ተነጋገሩ።
እኛ እንነጋገር።
እውነት ውሸት?
በአንተ ነጠላ ጫማ ጊዜ የሚፈጅ የለም። ኧረ ቡትርፍ ነው እንዴ!
እ? ተው።
ይሄ ቀዳዳ ነው።
ማርቆስ ቁሳቁስ ይወዳል።
Material ነው። Materialist ነው። Materialist።
አዎ፣ ወይ ሊሰራው ፈልጓል ጫማው።
ጫማውን።
አዎ።
እሺ ቆይ እስኪ ለየሺ እድል እንስጣት።
የሺ ምን ይመስልሻል?
አይ እንዴ እኔ አቀርቅሮ
በጫማ የልጁን እናት ይጠብሳል።
አይጠበስም። አይጠብስም።
በነገር ሊጠብሳል ወይ በነጠላ ጫማ ሊማታ ይችላል።
ሊመታት ይችላል።
ስለዚህ አሌክሶ ምን አልክ?
እኔ ነው ብያለሁ።
ቆይ እስኪ ቆይ።
በእናንተ በእንግዳ እሺ ግቡ።
እሺ።
አዎ ውሸት ነው።
አሌክሶ?
ውሸት ነው።
ውሸት።
የሽዬ እሺ።
እንዴ ማርቆስ እኮ ዝናብ ሲመጣ እሱ ነው የሚነግረን።
እንዴት እንዴት?
ገና ብሎ የሚሄድ ልጅ ሊመጣ ነው የሚለን እሱ ነው።
ማርቆስ የልጄን እናት የጠበስኳት ጫማዋን አይቼ ነው። ለቆራሌው ፈልገው ነው ጫማዋን
ለክሊፕ
ያለውን ነገር ፍልፍሉ የሽዬና አሌክሶ ውሸት ነው ብለዋል። አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው? እውነት ነው። እውነት ነው። አብራራልን፣
ይቅር በለን።
አብራራልን።
እና በረፍት ሰዓት ያው ቁጭ ብዬ እሷም እዛ ጋር ቁጭ ብላ መጀመሪያ ያየሁት ጫማዋን ነው። ልጅቷን ጭራሽ አላየኋትም። ጫማዋን በጣም ወደድኩትና ረዥም ሰዓት አየሁትና ጫማዋን ከዛ እስቲ ልጅቷስ ማን ነው ብዬ ቀና ስል ያው የልጄን እናት አየኋት። ቀስ ብዬ ተጠግቼ ያው ጫማዋን እየነገርኩ ስሜን ተናገርኩ። የዛን ጊዜ ያው ስልክ የለም አይደለም፣ አቅጣጫዋን ጠየቅኩኝ። ያው ከዛ ትምህርት ቤት ድሮ እኮ ምንድን ነው ስልክ አትቀበልም። ልብሷንና ጫማዋን አይተህ መከተል ነው። 9 ሰዓት ላይ በዛው ነው። ይኸው ነው ይሄን ነው።
እንኳን ለዛ በቃ።